አደጋ ሲከሰት አደጋን ለመቆጣጠር እንቅስቃሴ ይደረጋል። ከዛ አንጻር ዘንድሮ እንዴት ነው? አቶ ደበበ ጋር ደውል አድርገናል። አቶ ደበበ እንደምን ዋሉ?
እግዚአብሔር ይመስገን ሰይፉ፣ ሰላም ነው?
ሁሉ አማን
አማን ነው። እንዴት ነህ?
አለን። ያው ክረምቱም ገፋ፣ የምንሰማቸው ነገሮች ደስ ደስ የማይሉ ናቸውና አጠቃላይ እንደው ደረሰ የሚባለው አደጋ እንዴት ይገለጻል? ያለው data ካላችሁ ብዬ ነው።
እሺ፣ እንግዲህ በአሁኑ ሰዓት በኢትዮጵያ ውስጥ በተለያዩ ቦታዎች የሚጥለው ከመደበኛ በላይ የሆነ ዝናብ በተለያየ ቦታ የጎርፍ ክስተት አስከትሏል። አንዳንድ ቦታዎች እንዲሁም የበረዶ የቀላቀለ ዝናብ ነው እየዘነበ ያለው። ይህም በአምስት ክልሎች ላይ ነው የበለጠ ጉዳት እያደረሰ ያለው ወይም ያደረሰውም ማለት ይቻላል። በተለይ በአዋሽ 10 ወረዳዎች ላይ፣ በአፋር 10 ወረዳዎች ላይ ከፍተኛ ጉዳት ነው የደረሰው። በአሳይታ፣ በዱብቲ፣ ሚሌ፣ አፋምቦ፣ ገረሚሊ፣ አዋሽ፣ ፈንታሌ፣ ዱለቻ፣ ገለአሎ፣ ዳሎል እንዲሁም ቴሩ አካባቢዎች ወደ 49,065 ሰዎች ተጎጂ ሆነዋል። ከነዚህ ውስጥ እንግዲህ 19,626ቱ ተፈናቅለዋል። ይሄ እንግዲህ በአፋር ብቻ ነው። አማራም ክልል 5520 ሰዎች ተጎድተዋል። በኦሮሚያ 15,000 ሰዎች ተጎጂ ናቸው። 5033ቱ ተፈናቅለዋል። በጋምቤላ 12,500 ተጎድተዋል። ከነዚህ ውስጥ 4900 ተፈናቅለዋል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል 32,000 ተፈናቅለዋል፣ እንትን ተጎድቷል። ከነዚህ ውስጥ 15,316ቱ ተፈናቅሏል። እንግዲህ በእነዚህ አምስት ክልሎች አማራን ሳይጨምር ተጎጂዎቹ አማራን ጨምሮ 114,085 ሲሆኑ አማራ ብቻ የተፈናቀለ የለም። በሌሎቹ አራት ክልሎች 44,875 ሰዎች ተፈናቅለዋል። እንግዲህ ዋናው ነገር እንደ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ሌሎችም ህብረተሰቡም ሆነ በክልል የሚንቀሳቀሱ ድጋፍ ሰጪዎች ምን አድርገዋል የሚለው ነው ዋናው ነገር። በኢትዮጵያ ውስጥ እንደዚህ አይነት ነገር ሲደርስ ሰይፉ፣ ዋናው መሆን ያለበት የቅድመ ማስጠንቀቂያ ስራ በመስራት ጎርፉ ሊከሰት ይችላል የሚባለውን ብሔራዊ ሜትሮሎጂ ኤጀንሲ እንዲሁም የተፋሰሶች ልማት ባለስልጣን መረጃውን እንዳደረሰ ህዝቡን ከቦታው የማንሳት ስራ መሰራት አለበት። ይህም በመስራት በኩል ከላይ እስከ ምክትል ጠቅላይ ሚኒስትር ደመቀ መኮንን ከሚመሩት የአደጋ መከላከልና ዝግጁነት ኮሚቴ ጀምሮ እስከ ታችኛው ድረስ የተለያዩ አወቃቀሮችን በመዘርጋት እየተሰራ ነው። በተለይም በጎርፍ ግብረ ኃይል የክልል ርዕሳነ መስተዳድራንም የሚመሩት እንዳለ ሆነው እንደ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን እንግዲህ ይሄ ጎርፍ የዓለም አቀፍ የአየር ንብረት ተጽዕኖ የሚያስከትለው አሉታዊውን ነገር እኛ ሀገር ይደርሳል። ይሄ ከመደበኛ በላይ ዝናቡን እንዲጥል እንዲሁም በረዶ የከሰተው ነገር ህዝቡን እየጎዳው አይደለም። በኢትዮጵያ ጎርፍ ብቻ የመሬት መሰንጠቅና መንሸራተት እየደረሰ በተለያየ መልኩ ጉዳት እያደረሰ ነው። በቀጣይ በልማቱ አቅጣጫ ሰፊ ስራ በቅድመ ማስጠንቀቂያ መሰራት እንዳለበት እየገለጽኩኝ እንደ አደጋ ስጋት ስራ አመራር ኮሚሽን ግን በኦሮሚያም በደቡብም በሌሎችም በአፋርም ክልል ለተጎዱት ቅድም ለገለጽኩልህ የአንድ ወር ቀለብ ተልኳል። የአንድ ወር ቀለቡ ምንድን ነው የሚለውን ነገር እህል 15 ኪሎ በግለሰብ ደረጃ፣ 0.45 ሊትር ዘይት ይላካል። ከዛ ውጭ 1.5 ኪሎ ግራም ጥራጥሬም ይላካል። ከተጎጂዎች ውስጥ ግን ህፃናት፣ ነፍሰ ጡሮችና እናቶች፣ አጥቢ እናቶች ይኖራሉ በሚል ታሳቢ 35%ም አልሚ ምግብ ይላካል። አሁን በዚህ መልኩ ቅድም በገለጽኩ እያንዳንዱን ወረዳና ዞንም ልጠቅስ እችላለሁ፣ ግን አስፈላጊ አይደለም። ቁጥሩን ጠቅሼልሃለሁ። የአንድ ወር ተልኳል። ከዛ ውጭ ግን በሀረሪ ክልልም ከፍተኛ በረዶ ተከስቶ 747 አባወራዎች ተጎድተው ለእነዚህም የአንድ ወር ቀለብ ተልኳል። በሲዳማ ክልልም አሁን አዲስ በሆነው ክልል አራት ወረዳዎች 2213 አባወራ ወይም በጥቅሉ 14,253 ቤተሰብ ተጎድቶ የአንድ ወር ምግብና ምግብ ነክ ያልሆነ ቁሳቁስ ተልኳል። እንግዲህ እየተደረገ ያለው ድጋፍ በተጠናከረ ሁኔታ ይቀጥላል።
ተብሎ ይታሰባል። ከአንድ ወር በኋላም ያው ነሐሴም ቀጥሏል ዝናቡ እንደምታየው፣ በቀጣይ መስከረምም ይቀጥላል። ከዛ በኋላ ባለውን ነገር ላይ የቅድመ ማስጠንቀቂያ መረጃውን እየወሰዱ ህዝቡ የበለጠ ህይወት እንዳይጎዳ በማድረግ የተቀናጀ ስራ መስራት እንደሚያስፈልግ እየሰራንም እንደሆነ ልገልጽልህ እፈልጋለሁ።
አዎ፣ ስለ አፋር ዝም አንልም የሚል ትልቅ ካምፔን እንግዲህ እያየን ነው እና እዛ ላይ የተደረገው ነገር በቂ እንዳልሆነ የሚገልጽ ነገር የሚገልጹ ጽሁፎች እየወጡ ነው እና ለአንድ ወር የሚሆነው ነገር ምን ያህል እንደደረሰ ወይም ደግሞ አቤት።
ሰይፉ ይኸውልህ አሁን እኛ ቅድም የገለጽኩልህ አለ በእህል በምናም በጥራጥሬ በዘይት ብዬ ይሄ አንድ ወር ኮታ እኮ ነው። ይቀጥላል እኮ የሚቀጥለውም ወር ተጎጂዎቹ ተፈናቃይ ከሆኑ በተለይም ማሳሰብ የሚያስፈልገው በዚሁ ጣቢያ ላይ የኮቪድ ስርጭትን መሰረት በማድረግ ገብተዋል መራራቁም እንዳለ ሆነ ሰዎች እንዳይፈናቀሉ የማድረጉ ጉዳይ እየተሰራበት እንዳለ እግረ መንገዴን ገልጽልሃለሁ። ግን አገራችን ይሄ ብቻ አይደለም ጉዳቷ። ልብ በል ድርቁ አለ። በአመት ዕለት ደራሽ የሚቀርብላቸው አሉ። ከዚህ ውጪ የኮቪድ ስርጭቱም አንድ ራሱ ድጋፍ የሚፈልግ ነው። ከዛም በላይ ግጭቶች በየቦታው እየተከሰቱ አገራችን ለዛም ድጋፍ እየሰጠች ነው። እንደገና ደግሞ ይሄ ጎርፉ መጥቷል። ከጎርፉ ውጪ ሌሎች ደግሞ የመሬት መንሸራተት፣ የመሬት መሰንጠቅ፣ ሌሎችም አደጋዎች እየተከሰቱ አሉ። ስለዚህ እነዚህም በመርዳት በኩል አገር አቅም አነሰኝ አላለችም፣ ግን መተባበር አስፈላጊ እንደሆነ በኢትዮጵያ ውስጥ ልገልጽ እፈልጋለሁ። መንግስት አለ፣ አጋር አካላት አሉ፣ ህብረተሰቡም ቢሆን በየአካባቢው ያለ ድጋፉ እንደሚያስፈልግ፣ ሌሎችም በእናንተ በኩልም የሚደረግ ትብብር ካለ ያን እንትኑን ጠብቆ ማለት አስፈላጊውን ድጋፍ አሰባሳቢ ክፍል አለ። በግለሰብም በማህበረሰብም ደረጃ የሚደረጉ ነገሮች ወደ ሌላ አቅጣጫም እንዳይሄዱ ጥንቃቄ ተደርጎ ያ ቢሰራና ድጋፉ ቢደረግ ማንም የሚጠላ የለምና ከዛ ውጭ ግን በመንግስት ደረጃ ህዝብ ተጎድቷል ተብሎ በተለያየ መልኩ ሲከሰት ክልሎች ለኛ ከጻፉልን ድጋፉን 72 ሰዓት ሳይሆን ማድረስ መርሃችን እንደሆነም ልገልጽልህ እፈልጋለሁ።
አሁን ያለው አቅም እስከምን ድረስ ነው? ምክንያቱም አሁን ለአንድ ወር ነው የተላከው። ከዛስ በኋላ ካስፈለገ የማቅረብ አቅሙ አለ ለማቅረብ?
አለና እንዲሁም ይሄን ልግለጽልህ። ከዚህ በፊት ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ሶስት ማዕከላዊ መጋዘኖች ነበሩት። አሁን ከስትራቴጂክ መጠባበቂያ ምግብ ክምችት ኤጀንሲ ወደኛ መዋሃድ ጋር 8 ተጨምሮ ያን ያህል ምን አለ የመጠባበቂያ ምግብ ማከማቻ ቦታዎች፣ ምግብ ብቻ አይደለም፣ ምግብ ነክ ያልሆኑ ድጋፎችን ማከማቻ አለን። በእነዚህ ቦታዎች ላይ መንግስት አቅም በፈቀደ መጠን መጠባበቂያ ክምችቱ እንዳለ ነው ያለው። Okay፣ ያንን ተጎዳ ሲባል አሁንም ቢሆን ከዚህ በፊትም ዕለታዊ ምግብ እንትን የሚላክላቸው ከ7 ሚሊዮን በላይ አሉ። የኮቪዱ አለ። እንደገና ደግሞ ይሄ ሲጨመር መንግስት ለነዚህ ሁሉ አቅርቦቱን በከፍተኛ መጠን ይሸፍናል።
አሁን
ሌሎችም አጋር አካላት ግን ህብረተሰቡም ድጋፋቸውን ቢያደርጉ የማይጠላ መሆኑ አስፈላጊም እንደሆነ ባህላችንም እንደሆነ በእናንተ በኩል የማስተባበሩ ጉዳይ ቢቀጥል እኔ ጥሩ ይመስለኛል ብዬ አስባለሁ።
እንደውም ለስንብት እሱን ጥያቄ ነበር ያዘጋጀሁት። ምክንያቱም ብሔራዊ አደጋ ስጋት ኮሚሽን ሁሉም ነገር አለ ግድ የላችሁም እኔ እወጣዋለሁ እያለ ነው ወይንስ የህዝቡን ድጋፍ ይፈልጋል? ከሆነስ በምን መልክ ነው አሁን ሰዎች እናግዝ ቢሉ ምንድን ነው ማድረግ ያለባቸው?
ይፈልጋል። ለምሳሌ አሁን ለኮቪድ የሚደረገውን የድጋፍ አሰባሰብ በሀገር አቀፍ ደረጃ ወይዘሮ ሙፈሪያት የምትመራው ነው፣ የሰላም ሚኒስቴር የሚመራው ነው የሚሆነው። ይህን እንደ ሌሎች ድጋፎች ደግሞ በክልልም የሚዋቀሩ ኮሚቴዎች ሊኖሩ ይችላሉ። በእናንተ በኩል ያስተባበራችሁት ነገርና የሚገኝ ከሆነ እኮ ቀጥታ ከኛ ጋር ከሰላም ሚኒስቴር እንዲሁም ከሌሎች ድጋፍ ሰጪ ሌላ የሚመለከታቸው ጋር ቢደረግ ማንም ድጋፉን የሚጠላ የለም። ለመንግስት ብዙ ነው ብዙ ነው። አሁን ድርቁ አለ ብያለሁ፣ ሌሎች ጉዳቶችም አሉ። ስለዚህ ህዝቡ ተረዳድቶ በሚፈለገው ደረጃ ግን ትብብሩ አሁንም አለ። ያን ግን አጠናክሮ በመቀጠል ይህንኑ ድጋፉ የሚደረግበት ሁኔታ ቢመቻች የተሻለ ነው ብዬም አስባለሁ።
ሌላው ደግሞ ክረምቱ ገና አሁን መሀል ላይ ነው ያለው። ገና ቀጣይ አስቸጋሪ ሁኔታዎች ሊፈጠሩ ይችላል የሚል ግምትም አለ እና ለሱስ ምን ያህል ዝግጁ ነን?
አለ እኛ በነገራችን ላይ እስከ 2 ሚሊዮን የሚደርስ ህዝብ ሊጎዳ ይችላል። እዛ ድረስ ነው contingency እቅዱ። ቅድም ነግሬሃለሁ። ከላይ ከከፍተኛው አመራሩ እስከ ታችኛው ድረስ የተዋቀረ አለ። የጎርፍ ግብረ ኃይልም አለ። በቀጣይ ይሄ ዝናብ ቢቀጥል በሜትሮሎጂ እና በተፋሰሶች ልማት ባለስልጣን ትንበያ መሰረት ሜትሮሎጂ ይተነብያል። ያን ትንበያ መሰረት አድርገህ እቅድ ታቅዳለህ። ስለዚህ ለዛ እቅድ ደግሞ የሚያስፈልገውን በጀት እነማን ይሳተፋሉ የሚለው ነገር የተቀመጠ ነገር ስለሆነ ለዛም ዝግጁነቱ እንዳለ ልገልጽ እፈልጋለሁ። ድጋፉ ግን አይጠላም። እሱን እንዳታግደኝ በንግግሬ ላይ።
ምናልባት የመጨረሻ ጥያቄያችን ሊሆን ይችላል። አቶ ደበበ፣ አሁን እርስዎን እያወራን text እያየሁኝ ነበር እና የተጠለሉት ሰዎች ጎርፍ አፈናቅሏቸው በመጠለያ ውስጥ ያሉት ምናልባት ተጨማሪ እንደዚህ ተመሳሳይ ጎርፍ ቢመጣ የባሰ አይሆንም ወይ? ምንም ማድረግ ላይቻል ይችላል፣ ግን ምንድን ነው የታሰበው? አሁን ያሉት መጠለያ ከሆነ የባሰ አይሆንም?
እኛ እኔ እሱን እንዲሁም እሱን መጠለያው ላይ ማውራትም ያለብሽ አሁን የጠየቅሽኝን ጥያቄ አይደለም። በመጠለያ ላይ ሰዎች ሲሰባሰቡ ዓለምንና ሀገራችንን ያናወጣት የኮቪድ-19 ወረርሽኝን እንዴት መከላከል እንዴት ይቻላል? እንዲሁም ከሰይፉ ጠብቃለሁ። ቅድምም ጠቆም አድርጌ ነበር መንገዷን።
አዎ።
በዛ መልክ ነው መሄድ ያለበት እንጂ በነገራችን ላይ ተሰባስበው እዛው የሚቆዩ አይደለም። ጎርፉ ይቀጥላል። Yes፣ ግን ስናሰፍራቸው ደግሞ እኛ የት ነው የሚሰፍሩት ነው። ለምሳሌ ህዝባችን የአኗኗር ዘይቤውን መሰረት አድርጎ ስንመለከተው ወንዝ ዳር፣ ሌሎች ተዳፋታማ ቦታዎች ነው ያለው። እነዚህ ቦታዎች ደግሞ ለአደጋ የተጋለጡ ናቸው። ሰው ምን እናደርግ? ወደ ተራራ አካባቢ እንደዚህ ቅድም ያልኩሽን ኮቪድ-19ን መከላከል በሚያስችል ሁኔታ ይሄን በመስራት ደረጃ የክልሎች ኃላፊነት ነው። ይህንንም እየተወጡት ነው ማለት ይቻላል።
በጣም በጣም እናመሰግናለን። ከብሔራዊ አደጋ ስጋት ኮሚሽን ህዝብ ግንኙነት አቶ ደበበ፣ እንዲሁ መረጃ ስንፈልግ እየደወልን እናስቸግራለን። መልካም ቀን ብያለሁ።
እሺ፣ ችግር አይደለም። እኔ መረጃ ለመስጠት ክፍት ነው በራችን።
እሺ፣ ችግር የለም።
እናመሰግናለን።
እሺ፣ መልካም ቀን።
አመሰግናለሁ። ሰይፉም አንቺ አመሰግናለሁ።
እሺ፣ በያላችሁበት ጥሩ ጊዜ ተመኘን። ያላችሁበት ጥሩ ጊዜ ተመኘን።
ለአደጋ የተጋለጡ ናቸው። ሰው ምን እናደርግ? ወደ ተራራ አካባቢ እንደዚህ ቅድም ያልኩሽን ኮቪድ-19ን መከላከል በሚያስችል ሁኔታ ይሄን በመስራት ደረጃ የክልሎች ኃላፊነት ነው። ይህንንም እየተወጡት ነው ማለት ይቻላል።
በጣም በጣም እናመሰግናለን። ከብሔራዊ አደጋ ስጋት ኮሚሽን ህዝብ ግንኙነት አቶ ደበበ፣ እንዲሁ መረጃ ስንፈልግ እየደወልን እናስቸግራለን። መልካም ቀን ብያለሁ።
እሺ፣ ችግር አይደለም። እኔ መረጃ ለመስጠት ክፍት ነው በራችን።
እሺ፣ ችግር የለም።
እናመሰግናለን።
እሺ፣ መልካም ቀን።
አመሰግናለሁ። ሰይፉም አንቺ አመሰግናለሁ።
እሺ፣ በያላችሁበት ጥሩ ጊዜ ተመኘን። ያላችሁበት ጥሩ ጊዜ ተመኘን።